ቤተሰብ አስደሳች መረጃ ይዤ ወደ እናንተ መጥቻለሁ። ሰሞኑን በሶስት አረቦች ስትጎተት የነበረችዋ እህታችን አረቦቹ በዛሬው እለት 20,000 ሪያል ተቀጣው። እዚህ ጋር በምስሉ እንደምትመለከቱት በ cash 20,000 ሪያል ቅጣት ሰጥቷታል ማለት ነው። ሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ መግቢያ ላይ እንዳልኳችሁ አዲስ መልካም መረጃ ይዤላችሁ ወደ እናንተ መጥቻለሁ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ መረጃውን እስከ መጨረሻው ተከታተሉት። ይህም የተፈጠረው እዚህ ጋር በምስሉ ላይ የምትመለከቷት እህታችንን ሰሞኑን ቪዲዮ ሰርቼ አረቦቹ ተከሰው ያው በሕግ ስር እንዳሉ ነግሬያችሁ ነበረ። በዛሬው እለት ደግሞ አረቦቹ 20,000 ሪያል ተቀጥተው ያው cash ሰጥቷታሉ ማለት ነው። ያንን ደግሞ የሳውዲ የሪያድ ኤምባሲ ያወጣውን መረጃ በቀጥታ ማጋራችሁ ይሆናል። ቪዲዮውን like፣ share እያደረጋችሁ ወደ መረጃው ልግባ። ጠይብ ላንብብላችሁ ሙሉውን ማለት ነው። ከሳውዲ አረቢያ የህግ አካላት ጋር በመተባበር በተደረገው ጥረት ተበዳይ ዜጋችን ፍትህ አግኝታለች ይላል። ይህንን መረጃ ያወጣው የሪያድ ኤምባሲ ነው። ሰሞኑን አንዲት ዜጋችን በሳውዲ አረቢያ ሪያድ ከተማ በኮንትራት ስራ የመጣች ዜጋችን በሶስት ግለሰቦች በመንገድ ላይ እየተጎተተች ተገዳ በመኪና ውስጥ እንድትገባ ሲደረግ የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ በሰፊው ሲዘዋወር መቆየቱን ይታወቃል። ይህንን እንግልት የደረሰባት ግለሰብ ወይዘሮ መካ ሙሐመድ አረጋው የምትባል ኢትዮጵያዊ ስትሆን ከ4 ወር በፊት በስራ ኮንትራት ወደ ሳውዲ አረቢያ የመጣች ዜጋችን ነች ነው የሚለው። በሪያድ ኤምባሲ ይህንን ቪዲዮ እንደተሰራጨ በእለቱ July 17 2025 ቪዲዮውን ማስረጃ በማድረግ ለሳውዲ መንግስት የጸጥታ አካላት በቀረበው አቤቱታ መሰረት ይህንን ድርጊት የፈጸመው ግለሰብ በህግ ቁጥጥር ስር መዋልና ተበዳይ የህግ ከለላ እንድታገኝ ከተደረገ በኋላ ጉዳዩ በህግ እንዲያዝ በማድረግና ዜጋችንን ለደረሰባት ሰብአዊ የሞራል ጉዳት ተገቢውን ካሳ እንድታገኝ ክትትል በማድረግ መብቷ ተከብሮ ወደ ሀገሯ እንድትመለስ መግባባት ላይ በተደረሰው መሰረት፣ ያው በባለፈውም ብያቸዋለሁ፣ ቪዲዮ በሰራሁት ቪዲዮ መግባባት ላይ ደርሷል ብያችሁ ነበረ። ያው በዛ መሰረትም ደግሞ በኤምባሲያችን በአካል ተገኝቶ የተወሰነላትን፣ ያው ፍርድ ቤት ነበር የወሰነላት፣ ያንን የተወሰነውን የሰውዲ 20,000 ብር፣ 20,000 ሪያል ማለት ነው። የሰውዲ 20,000 ሪያል የገንዘብ ካሳ ማስረከብ ተችሏል ይላል። እንግዲህ ማሻአላህ ይሄ ደስ የሚል መረጃ ነው። ሲዮኖችን በዚህ አጋጣሚ ዜጋችንን ፍትህ እንድታገኝ መረጃውን በማጋራት ለተባበሩት ዜጎች እንዲሁም ለሳውዲ አረቢያ መንግስት የፍትህ አካላት ከፍተኛ ምስጋና እያቀረብን የዜጎችን መብት ለማስከበር በሚደረገው ጥረት የማህበራዊ ትብብርና ተሳትፎ ተጠናክሮ እንዲቀጥል እንጠይቃለን ይላል። ሀቂቃ ይሄ ይበል የሚያሰኝ ስራ ነው። በጣም ደስ የሚል ስራ ነው። እንደዚህ ያው ስለ ስደተኞች ተቆርቆሮ እስከ ህግ ሄዶ ፍትህ እስከሚያገኙ እንዲሁም ደግሞ ለደረሰባቸው በደል ካሳ እንዲያገኙ ማድረጉ ይሄ በጣም ደስ የሚልና በጣም ሊበረታታ የሚገባ ጉዳይ ነው። ለመጀመሪያ ጊዜ እንደዚህ አይነት ጠንከር ያለ እስከ መጨረሻው step መንግስት ተከታትሎ ለዜጋው በዚህ መልኩ ሲያደርግ እጅግ በጣም ደስ ብሎኛል። ሀቂቃ ብዙ ጊዜ ስደት ላይ ያሉ እህት ወንድሞቻችን ድረሱልን እንዲሆንኩ እንደዛ ሆንኩ ሲባል ያው ወይ ደርሱላቸዋል ወይ ደግሞ እዛው ይጠፋሉ ማለት ነው። የት እንደወሰዷቸው የት እንዳደረጓቸው አይታወቁም። ቶሎ ባለመድረስ የተነሳ ማለት ነው። ግን ደግሞ እች እህታችን አንደኛውን በጣም ጠንካራ በጣም ጎበዝ እህት ናት። ለብዙዎቻችን አርአያ የምትሆን ናት። ምክንያቱም የማታውቀውን ቦታ የትም ጎትቶ እንዲወስዷት አልፈለገችም። የት እንደሚወስዷት ንገሩኝ ብትል በቃ ምንም ሊነግሯት ፍቃደኛ አይደሉም። በዛ ላይ አዲስ ናት ልጅቷ፣ ገና ከመጣች 4 ወሯ ነው። እና አንዳንድ ጊዜ እኛ ረጅም ዓመትም ቆይተን እነሱ ጎትቶ የወሰዱን ቦታ ዝም ብለን እነሱ ያሉንን ተከትለን የምንሄድበት ሰዓት ላይ ያለ፣ እሷ ደግሞ አልሄድም በቃ ከፈለጋችሁ ችግሬን ንገሩኝ፣ ካልፈለጋችሁ ደግሞ ውሰዱኝ ነው ያለችው። ሰውየው ያው ታውቃላችሁ ቢሮ ሄዶ እስኪመለስ ድረስ ነው ሴትዮዋ እንደዛ ስታረግ የነበረው።
እና ልጅቷ ደግሞ አልገባም፣ ከፈለገ ሰውየው ቢሮ ሂዷል፣ እስኪመለስ ቢሮ ይወስደኛል፣ እጠብቃለሁ። ካልሆነ ደግሞ እናንተ የምትሉኝ ቦታ አልሄድም፣ ፖሊስ ጥሩልኝና ፖሊስ እንደሚያደርገኝ ያርገኝ ብላ ነው እንደዛ አልገባም ብላ ስትጎተት የነበረችው። እና ይሄ አንድ ሊደነቅ የሚገባ ነገር ነው። ለብዙዎቻችን አርአያ የሚሆን ነው። እንዲሁም እንዳልኳችሁ ደግሞ ኤምባሲ ደግሞ ለዜጎች ተቆርቆሮ እስከ መጨረሻው ሄዶ ያው የሞራል ካሳ ተቀብሎ በስምምነት ላይ ደርሶ ልጅቷን በቀጥታ ወደ ሀገሯ ልትሳፈር እንደሆነ ያው መረጃውን እንደተከታተላችሁት ነው። በጣም ደስ ይላል እና እንደዚህ በርቱ፣ ቀጥሉበት። በጣም ደስ የሚል ነገር ነው። እህቶቼ ደግሞ ማለት የምፈልገው ነገር እንደዚህ አንዳንድ ነገር በሚደርስባችሁ፣ በጣም ስትበደሉ፣ በቃ የሆነ ችግር እንዳለ ከተረዳችሁ እነሱ ያሏችሁን ቦታ እንዳትሄዱ። ምክንያቱም ብዙ እህቶቻችን ለረጅም ዓመታት ያለ ደሞዝ ያለ ምግብ ወስዶ የሆነ ቦታ ይወሽቋቸዋል፣ ያሰራቸዋል፣ ይደበድቧቸዋል። ብዙ ጫና የሚደርሱ እንደዚህ አይነት አረቦች ሲያጋጥሙ ነው እና በጣም ጥንቃቄ ልታደርጉ ይገባል። ያው እንደሷ አልሄድም ማለት፣ የማታውቁትን ቦታ ማለት ከነሱ ጋር ግጭት በተፈጠረ ሰዓት ሊደብቋችሁ ሊሆን ይችላል፣ የሆነ ቦታ ጭነው የሚወስዷችሁ። ስለዚህ እናንተ ደግሞ አልሄድም በማለት ህጋዊ ስለሆናችሁ ህግ ቦታ እንድትቀርቡ ጥረት አድርጉና ይሄንን እንደዚህ አይነት ነገር ልታደርጉ ይገባል ለማለት ነው። ይሄንን ደግሞ እንደዚህ ሲጎትቷት በነበረበት ሰዓት ቪዲዮ የቀረጸው ሰው ላይ አለማመስገን እንፉግነት ነው። ይህንን ውጤት ይህንን እንደዚህ እንደምደርስ ህግ ቦታ እንዲደርስ የተደረገውም በዛ ቪዲዮ ምክንያት ነው። ማለት ያንን ቪዲዮ ማስረጃ በማሳየት ነው እነዚህ ሰዎች ተገቢ የሆነ ቅጣት ሊቀጡ የቻለው ማለት ነው። ሀቂቃ በጣም ሊመሰገን ይገባል እና ያው እስካሁንም ድረስ ግለሰቡ አልተጠቀሰም። ምክንያቱም ለደህንነቱ ተብሎ እስካሁን ድረስ የቀረጸው ሰው ማንነቱ አልታወቀም ማለት ነው። አልሙሄም ባለበት መልካም ነገር ሰርቷልና መልካሙ ሁሉ ይቅጠመው። መልካም ነገር መስራት ለማን ነው? መልካም ነገር መስራት ለራስ ነው። መልካምነት ዞሮ ይከፍላል እና ደግሞ ለእንደዚህ አይነት ሰዎችም የፍትህ ሰበብ ይሆናቸዋል ከአላህ በታች፣ አልሐምዱሊላህ። እንግዲህ ወዶችዬ መልካሙ መረጃ ይሄን ይመስላል። በዛሬው ዕለት እህታችን 20,000 የሳውዲ ሪያል በእጇ cash ተቀብላለች። አሁን ወደ ሀገሯ ትሳፈራለች ማለት ነው። ያው አላህ ሁሉንም ገር በገር ያደርግላት፣ በዱዓቸው አስቧት እና ውዶች ስትከታተሉት የነበረው ቪዲዮ ይሄን ይመስል ነበረ። መረጃው የዛሬ በዚህ አበቃ። በሌላ ጊዜ ደግሞ የተለያየ መረጃዎችን ይዤ ስለምመጣ እዚህ ቤት subscribe ያላረጋችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። አመሰግናለሁ ስለተከታተላችሁኝ። والسلام عليكم ورحمة الله وبركاته።